ሰላም ጤና ይስጥልኝ ክቡራን ተመልካቾቼ፣ እንደምን አላችሁ? ሰላም በያላችሁበት ሰላም በየዓለም ጥግ ላላችሁ ውድ ተመልካቾቼ እመኛለሁ። ክቡራን ተመልካቾቼ፣ ለሰዓቱ ያስኮላችሁን ሰበር ዝርዝር መረጃ አስደምጣለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ክቡራን ተመልካቾቼ፣ ለ YouTube ቻናሌ አዲስ የሆናችሁ ሰዎች ካላችሁ YouTube ቻናሌን subscribe በማድረግ ተቀላቀሉት። Subscribe ያደረጋችሁ የደወሏ ምልክት አብሯት የም post ላችሁ ማንኛውም ነገር በቅድሚያ ወደ እናንተ ይደርሳል። ክቡራን ተመልካቾቼ፣ subscribe ያደረጋችሁ ካላችሁ ሁላችሁም subscribe አድርጉት። ይህም ቪዲዮ ሁላችሁም like እያደረጋችሁ ጀምሩት። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ክቡራን ተመልካቾቼ፣ አሁን ላይ ወደ አስኩላችሁ ሰበር መረጃ አልፋለሁ። አሁን ላይ አብዛኞቻችሁ ጥያቄ ነው መርሳ ከተማ፣ ወልዲያ ከተማ በምን አይነት መልኩ ይገኛል፣ ባንክስ አገልግሎት ጀምሯል አልጀመረም የሚለው የአብዛኞቻችሁ ጥያቄ ሲሆን ይህ ፊት ለፊት የምትመለከቱት ዛሬ የመርሳ ከተማ ነባራዊ ሁኔታ ነው። መርሳ ከተማ እንግዲህ ዛሬ በዚህ መልኩ ውላለች፣ በሰላም ትገኛለች ማለት ነው። አሁን ላይ የሚገኘው ሁሉም ነገር ተመልሷል። አብዛኞች ባንክ ቤቶች ነበሩ የከተማውን ረብሻ ለረብሻ ምክንያት የሆኑት፣ አብዛኛው ባንክ ቤቶች ተከፍተዋል። የኢትዮጵያ ንግድ ባንክ ቅርንጫፎቹ አባግቲ ቅርንጫፍና ከወለድ ነጻው ቅርንጫፍ ተከፍተዋል። ዋናው ምናልባት ምን አይነት እጥረት እንዳጋጠመው አይታወቅም፣ እሱ አልተከፈተም። ሁለቱ ባንኮች ግን ተከፍተው እየሰጡ እንደሆኑ ከቦታው ሄጄ ያደረሰኝ መረጃ ያሳያል ማለት ነው። በመቀጠል ዳሽን ባንክ፣ አቢሲኒያ ባንክ፣ አዋሽ ባንክ እንዲሁም ቡና፣ አባይ ባንክ ሁሉም በተጠንቀቅ ከፍተው እየሰሩ ይገኛሉ ማለት ነው። አሁን ላይ ብር ብዛት አይሰጡም እንጂ ሁሉም ስራ መጀመራቸውን ከቦታው ተገኝቼ አጣርቻለሁ ማለት ነው። መርሳም ከተማም ወደ ነበረው ሰላም ሁኔታ ተመልሳለች። ያው እንግዲህ አባይ ባንክ እንዲሁም አንዳንድ ባንኮች ከ2000 ብር በላይ አንሰጥም በማለት ማህበረሰቡ እንዲዳረስ ማድረግ አለብን ብለው እስከ 2000 ብር ገዳማት እየሰጡ ይገኛሉ ማለት ነው። ይህ ነገር ደግሞ ማህበረሰቡን ያረጋጋዋል የሚል ሀሳብ አለኝ። ይህ ነገር ወደፊት ተጠናክሮ መቀጠል አለበት። ባንክ ዋናው ነገር ነው። ባንክ መከፈቱን ካየ አብዛኛው የከተማችን ነዋሪዎች ሰላም ነው በሚል ሀሳብ ራሱን የሚያረጋጋ ስራ ይሰራል ማለት ነው። ሁላችንም እንግዲህ ይህን ነገር ልናሞግሰው ይገባል። አሁንም ወደፊትም ያለው ሁኔታ ሰላም እንዲሆን ከጸጥታ ኃይሎች ጋር በጋራ እየሰራን የሚሉንን መስማት አለብን ማለት ነው። ግንባርም ያሉትን በዱዓ በማገዝ እንዲሁም ስንቅ፣ ሎጂስቲክ አስፈላጊውን ግብአቶች በማሟላት የበኩላችንን ኃላፊነት እንወጣ ለማለት ፈልጋለሁ። ክቡራን ተመልካች፣ ዛሬ መርሳ ከተማ እንግዲህ እንደምትመለከቷት አሸብርቃ በህዝቦቿ ትገኛለች። ትራንስፖርትም ወዳለበት ሁኔታ ተመልሷል። አንድ ማሳወቅ የምፈልገው ነገር አለ። የከተማው አስተዳደር ምናልባት ይህን ቪዲዮ እየሰማው ከሆነ መርሳ ከተማ ላይ የሚታዩ አንዳንድ የዋጋ ክሽፈቶች እየታዩ ይገኛሉ ማለት ነው። ይህም ነገር አስፈላጊው እርምጃ መወሰድ አለበት። ከ30 እስከ 40 ብር በላይ የዋጋ ክሽፈት እያሳዩ ያሉበት ሁኔታ አለ። ይህ ነገር አግባብ አይደለም። ይህ ነገር መንግስት በአስቸኳይ እርምጃ ወስዶ መጣራት ያለበት ነገር እንዲጣራ ስል መልእክቴን አስተላልፋለሁ ማለት ነው። በዚሁ ትንሽ ይህን አጋጣሚ አግኝተን ወገናችን ላይ እንደዚህ አይነት ስራ መስራት አግባብ አይደለም ብዬ ለመቃረር ራሴን ቀርብ ያለው ይህ ነገር እንዲህ ገበያ ገብቻ ያየሁት ነገር በጣም የሚያስጠላ ነገር ነው። እንዲሁም አንዳንድ ሱቆች ላይ ያለው ሁኔታ በጣም ያስጠላል። ያለው ሁኔታ እንግዲህ ጸጥታ ኃይላችን ጋር በጋራ በመጣመር ያለውን ሁኔታ በአንድ እነሱ ጋር ሆነን ጎን ለጎን ማየት አለብን። ህዝባችን መሸበር የለበትም። ከአሉባልታ ወሬዎች እንዲሁም ፕሮፓጋንዳ ወሬዎች ራሳችንን መቆጠብ አለብን። መርሳ ከተማ እንደምትመለከቷት በዛሬው ዕለት በዚህ መልኩ ውላለች። ያለው ሁኔታ ሰላም ነው። Even ወልዲያም እንደተሻለ በዚህ መልኩ ነው። የባንክ አገልግሎቶችም ከፍተው ስራቸውን ጀምረዋል ማለት ነው። የትራንስፖርት አገልግሎትም ተጀምሯል። ሁሉም ነገር ወዳለበት ነው። መብራትም እንዲሁ እንዳለ ነው። ውሃም ትላንትም ዛሬም ሰፈር እየለየ ነው መጥቷል። ልክ እንደስከ ዛሬው በሰፈር በተራ ነው ይመጣልን። ዛሬም ወደፊትም የሚመጣ ይሆናል ማለት ነው። ያለው ሁኔታ አሁን ላይ ሰላም ነው ለማለት እፈልጋለሁ። ክቡራን ተመልካቾቼ፣ የመርሳ ከተማ ሁኔታ እንደዚህ ነው። ውርጌሳ ሊሶ ላምባም በዚሁ መልኩ ይገኛል ማለት ነው። ክቡራን ተመልካቾቼ፣ ወደ ሌላ ወደ ያስኩላችሁ ሰበር ዝርዝር መረጃ አልፋለሁ። እንግዲህ ራያ ግንባር እንዲሁም የጦርነት ሁኔታ በምን አይነት መልኩ ነው የሚገኘው የሚለውን ዝርዝር መረጃ አስደምጣችኋለሁ። ጦርነቱ በጣም አሁን ላይ አላስታወቅ ብሏል፣ ውዝግብ ሆኗል። ወልዲያ ላይ ሆነን ትላልቅ የመሳሪያ ድምጾች እየተሰሙ ነው ያሉት። አብዛኛው ማህበረሰብ እየተሸበረ ይገኛል። ተረጋጉ ለማለት እፈልጋለሁ። አዲስ መረጃ የሚወጣ ካለ በአስቸኳይ ወደ እናንተ የምናስታውቃችሁ ስለሚሆን ሁላችሁም አሁንም like አድርጉ። Like በምታደርጉ ሰዓት viral የሚወጣ አማካኝነት ይኖረዋል። አሁንም comment አድርጉልን። እንግዲህ ወደ ትላንትና ገዳማት አካባቢ ወርቄ አካባቢ ኃይለኛ ተኩስ ልውውጥ እንደነበረ እንዲሁም አሁንም ማርፈጃም የቀጠለበት መልኩ ነው ያለው። ወርቄዎች በጣም ተንገላተዋል። ወርቄ በጩቤ ድረስ ሳይቀር ጦርነት አካሂደዋል። እንዲሁም ወርቄ ላይ አብዛኛው ቤት ተቃጥሏል። ቆቦም ላይ እንደዚሁ ብዙ ቤቶች ተቃጥለዋል። በጣም በመኪና በብዙ መኪና ሳይቀር ሬሳ የወርቄ ህዝቦች ሬሳ አስገብተው የጁንታን እንዲሁም የወርቄ ነዋሪዎች ቀብረዋል ማለት ነው። እዛ አካባቢ ያለው ሁኔታ በጣም በሚያስጠላ እና በአንዳንድ በኩል ደስ በሚል አንዳንድ በኩል ደግሞ የሚያስጠላበት ሁኔታ ተፈጥሯል ማለት ነው። ሁላችንም ዱዓ ማድረግ አለብን። ያለው ሁኔታ አሁን ላይ እዛ አካባቢ የሚያስፈራና የሚያሰጋ የሆነበት ደረጃ ላይ ነው የሚገኘው ማለት ነው። ወርቂዎች አይዟችሁ ጀግኖች ናቸው። እንግዲህ በጣም ትልቅ ጀብድ ሰርተዋል። አሁንም ወደፊትም እዛ አካባቢ ያለውን ኃይል ማጠናከር አለብን። ወርቂዎች ላይ በጣም ትልቅ እንግልት ነው ትላንትና የደረሰው። የቤት መቃጠል ሳይቀር ደርሷል። በጣም ብዙ ቤቶች ተቃጥለዋል የሚል መረጃ ደርሶናል። አንዳንድ የወርቂ ነዋሪዎች ወደ ከተማችን ገብተው ያገኘናቸው ግለሰቦች ነበሩ። ከነሱ በደረሰኝ መረጃ መሰረት ብዙ ቤቶች እንደተቃጠሉ፣ ንብረት እንደተዘረፈ እና እንግልት እንደደረሰባቸው ነው የደረሰ መረጃ። አሁንም ግን ኃይል በማጠናከር ጀግናው ባለሽርጡ ፋኖ ወደፊት የገሰገሰ አይበገሬዋን ወርቂን ከተማ እየተቆጣጠረ ይገኛል ማለት ነው። ሁኔታው በጣም ያማረበት መልኩ ነው ያለው። እንግዲህ አየር ኃይሉም እዛ አካባቢ አመርቂና ደስ የሚል ጀብድ ነው የፈጸመው ማለት ነው። የሚወደስ ሀሳብ ነው፣ የሚወደድ ስራ ነው። በጣም ቆንጆ ነው። ተጠናክሮ ሊቀጥል ይገባል ማለት ነው። በመቀጠል አሁን ላይ በተለያዩ ግንባሮች የሚሰሙት የድል ዜናዎች በጣም ደስ ይላል። በተለያዩ ወረዳዎች፣ ከተማዎች የሚገኙ ታጣቂዎች እንዲሁም የመንግስት አካላቶች እየገቡ ድሉን የጋራችን ነው፣ አማራ ተደፈረ ማለት እኛ ተደፈረ እያልን ነው ብለዋል። ሁላችንም ይህን ነገር ልናወግዝ ይገባል። ሁላችንም ልናበረታታቸው ይገባል። አሁንም ያልዘመተ ሰው ካለ በማንኛውም የሚገኝ ፋኖ እንዲሁም የግለሰብ ታጣቂ የተደራጀ የመጣብንን ጥራት በጋራ መዋጋት አለብን ለማለት እፈልጋለሁ። ክቡራን ተመልካቾች፣ አሁንም ወደፊት የሚወጣ አዳዲስ ሰበር ዜና ካለ ወደ እናንተ በቅድሚያ የሚደርስ ነው የሚሆነው። በቅድሚያ እንዲደርሳችሁ የዩቲዩብ ቻናላችንን subscribe እያደረጋችሁ ተቀላቀሉ። Subscribe አድርጋችሁ ደወሏ ምልክት አብሮት የም post ማንኛውም ቪዲዮ በቅድሚያ ከእናንተ ጋር ይደርሳል ማለት ነው። እስከ ፍጻሜው አብራችሁ ስለቆያችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።